ሁላችንም በእርግጠኝነት እድለኛ የሆንባቸው ጊዜያት ይኖራሉ። ነገር ግን ዛሬ የምንመለከታቸው በማይታመን መልኩ ከሞት ያመለጡ እጅግ እድለኛ ሰዎችን ይሆናል። ይህ ሰው ተንሸራቶ ወደቀ። በቅጽበት ግን ዛፉ ተሰብሮ ባጠገቡ ይወድቃል። በወደቀው ዛፍና ሰው መካከል ያለው ርቀት በጣም ትንሽ ነው። አስባችሁታል ቢያገኘው ኖሮ? ከእነዚህ ሰዎች ፊት ለፊት ህንፃ እየፈረሰ ነው እና እነሱም ቀረጻ ላይ ናቸው። በቅጽበት ግን በጣም ትልቅ አለት ባጠገባቸው ያልፋል። እናም ግን እንደ እድል ሆኖ ማንም አልተጎዳም። በቀጣይ ደግሞ ይህንን ሞተረኛ ከትልቅ truck በኋላ በፍጥነት እየተከተለ ይገኛል። ነገር ግን ባልታሰበ መልኩ ይህ ትልቅ መኪና ሲወድቅ ሞተረኛውም ለጥቂት ከሞት ሊተርፍ ችሏል። በሴኮንድ እንኳን ቢፈጥን ኖሮ ሞተረኛው አይተርፍም ነበር። ይህች ሴትዮ መንገድ እያቋረጠች ነው። የገጠማትን እንመልከት። በሚገርም ሁኔታ ግን ምንም አልተጎዳችም። እንደዚህም አይነት እድል ደግሞ አለ። እዚህ ጋር ደግሞ ሰውየው በቆመበት እንቅልፍ ይወስደዋል። ካጠገቡ ያለው ሰው ባያየው ኖሮ ከፎቅ ይወድቅና አሰቃቂ ሞት ይሞት ነበር። ነገር ግን እጅግ እድለኛ ስለሆነ ሊተርፍ ችሏል። Plane ከሚወርድበት አካባቢ ሰዎች ተሰብስበው እንመለከታለን። እናም plane ኑ ዝቅ ብሎ እየሄደ ሰዎችን ለቅጽበት ይስታቸዋል። ቢያገኛቸው ኖሮ ከባድ አደጋ ይከሰት ነበር። በባቡር ሀዲድ እያቋረጠ ያለ ብስክሌተኛ ሳያስበው ካጠገቡ የደረሰን ባቡር አልተመለከተም ነበር። ለሴኮንድ እንኳን ቢዘገይ ብስክሌተኛው አሰቃቂ ሞትን ይሞት ነበር። ነገር ግን እድለኛ ስለሆነ ሊያመልጥ ችሏል። ሞተረኛው ከሚያልፍ መኪና ጋር ተጋጭቶ እንዴት እንደተረፈ እንመልከት። እድል ከችሎታ ጋር ማለት ይሄ ነው። ገጠመኙ ይገርማል። ይህንን ከባድ መኪና ስንመለከት ታጥፎ ከጨረሰ በኋላ ከአስፋልቱ ሲወድቅ ይታያል። እንደ እድል ሆኖ በአካባቢው ሌላ የተከተለው መኪና ስላልነበር ምንም አይነት ጉዳት አልደረሰም። ሾፌሩም ምንም አልሆነም። በቀጣይ ደግሞ ይህ ብስክሌተኛ እንዴት ይህንን አስቸጋሪ መንገድ ሲወጣ ያሳያል። እዚህ ጋር ደግሞ ሁለት ወታደሮች ፈንጂ ሊወረውሩ ያዘጋጁት ፈንጂ የራሳቸው መጥፊያ ሆኖ ነበር። ነገር ግን ከተዘጋጀው ጉድጓድ ውስጥ በመግባት ሊተርፉ ችለዋል። ትረፍ ስትባል ደግሞ ከእንደዚህም አይነት አደጋ ይተረፋል። ይሄ ይገርማል። Wow! ምንም ሰው አልተጎዳም። ይህ ሰው የቆረጠው ዛፍ ራሱ ላይ የሞት አደጋ ሊያመጣበት ነበር። ነገር ግን እድለኛ ስለሆነ ሊተርፍ ችሏል። ቤተሰብ ሰብሰብ ብለው ምግብ እየተመገቡ ነው። ከላይ የህፃኑን ትኩረት የሳበው አንድ ነገር አለ። ይህም ቬንቲሌተር ነው። በመካከላቸውም ይወድቃል። እንደ እድልም ሆኖ ግን ማንም አልተጎዳም። ይሄ ደግሞ እጅግ እድለኛ ሰው ነው።
እዚህ ጋር ደግሞ ራሱ ያፈረሰው ኮንክሪት ከላይ እንዳለ ሲወድቅበት እንመለከታለን። ነገር ግን በቅጽበት ከከባድ የሞት አደጋ ያመልጣል። በተመሳሳይ እዚህም ጋር ሲያመልጥ ያሳየናል። ኦ፣ የዚህ ሰው እድል ደግሞ ይለያል። እጅግ በጣም እድለኛ ነው። ይህ ሰው እንደተመለከትነው ጎማ ውስጥ ገብቶ የወጣ እድለኛ ሰው ነው። በማይታመን መልኩ ከያዛት ሞተር ወደ ከባድ ተሽከርካሪ የመኪና ጎማ ሊወድቅ ችሏል። ነገር ግን በጣም እድለኛ በመሆኑ ሊተርፍ ችሏል።
Это что такое-то, а?
እዚህ ጋር ደግሞ መኪናው ከባድ አደጋ ደርሶበታል። ይህም አደጋ የምንመለከተው ብረት ከፊት ለፊት ወደ ሾፌሩ መቀመጫ ዘልቆ ገብቷል። እንደ እድል ሆኖ ግን ሾፌሩ አልነበረም፣ እናም ምንም አይነት ጉዳት አልደረሰም። አስባችሁታል ሾፌሩ ቢኖር? ሀገር ሰላም ብሎ ከቤቱ ቆሞ እያለ ያልጠበቀው ፈጣን ተሽከርካሪ ቤቱን ገንጥሎ ሲገባ እናያለን። እድለኛ ስለሆነ ምንም አይነት ጉዳት አልደረሰበትም። በባስ ሳይገጭ በመጋጨት ያመልጣል። አንዳንድ ጊዜ ደግሞ እንደዚህ ሳናስበው ይመጣል ብለን ማንገምታቸው ክስተቶች ያጋጥሙናል። ነገር ግን እድለኛ ነው፣ ከዚህም ይተረፋል። መንገድ አስፋልት ስናቋርጥ መጠንቀቅ ግድ ይለናል። ወይንም ደግሞ እንደዚህ አባት እድለኛ ልንሆን ይገባል። በሴኮንድ እንኳን ቢፈጥን ይገጭ ነበር። እነዚህ ሰዎች አገር ሰላም ብለው እየተንቀሳቀሱ እያለ ባላሰቡት መልኩ መብረቅ አካባቢውን ያናውጠዋል። ነገር ግን እንደ እድል ሆኖ ማንም ሰው በዚህ አካባቢ አልተጎዳም። ከፊት ለፊት የምንመለከታት ነጭ መኪና እጅግ በጣም እየበረረች ትገኛለች። እናም ከዚች ነጭ መኪና ጀርባ በኩል ሾልኮ የሚወድቅ አንድ ሕፃን እንመለከታለን። መኪና በሚርመሰመሰበት በዚህ መሃል አስፓልት ላይ በዚህ ሁኔታ ይህች ሕፃን ምንም ሳትሆን ታመልጣለች። ይሄ ከእድልም በላይ ነው። ይህ ሰው ችሎታ ከእድል ጋር ነው ያለው። እዚህ ጋር ደግሞ ከቤታቸው በተቀመጡበት በፍጥነት እየበረረች የመጣች አንድ ሞተረኛ ዘላ ወደ ቤት ትገባለች። እንደ እድል ሆኖ ግን ከፊት ለፊት ያለችው ሴት ለትንሽ ከከባድ የሞት አደጋ ትተርፋለች። ማንም ሰው አልተጎዳም። በቀጣይ ደግሞ የምንመለከተው ትልቅ መርከብ መንቀሳቀስ እንደጀመረ ያላወቀው ሰራተኛው ከስር ይገኛል። ነገር ግን ከዚህ ከባድ አደጋ ምንም ሳይጎዳ ሊያመልጥ ችሏል። ትንሽ ቢዘገይ ኖሮ ከባድ አደጋ ይከሰት ነበር። ይህ ሰው ሳይዘል ለሴኮንዶች እንኳን ቢቆይ ኖሮ ድንጋዩ ተንሸራቶ ከባድ አደጋ ይደርስበት ነበር። ነገር ግን እድለኛ ስለሆነ ሊተርፍ ችሏል። ወታደሮቹ ያላሰቡት ጠላት መጥቶባቸዋል። ይህም ከጎናቸው ያለው ዛፍ ነው። ጠላት ከሩቅ አይመጣም። ነገር ግን ማንም አልተጎዳም።
Okay.
ይህ ሰው ከመሰላል ወጥቶ እየሰራ በድንገት መሰላሉ ይንሸራተታል። ከቤት ውስጥ ያሉትን ሰዎች ይጠራል። ይሄ በጣም ያስቃል። ሁላችንም እንደዚህ አይነት ገጠመኝ ገጥሞናል።
ይህ በጣም ከባድ አደጋ ነው። ከቆመ መኪና ላይ ትልቅ ግንድ የተሸከመ መኪና ይጋጨዋል። ከዚህ መኪና ውስጥ ሰው ቢኖር አስቡት። ይህች ሴት ወደ ኋላ ትንሽ ባትንሸራተት ኖሮ ሕይወቷን ታጣ ነበር። ይሄ ደግሞ ከእድልም በላይ ነው። የቀበጡለት ማለት ይሄ ነው። ትንሽ ወደ መሬት ዝቅ ብታደርጋት ኖሮ አስቡት። ይህ ሰው መኪናውን እያስተካከለ ነው። ነገር ግን ሳያስበው ጎማ ስር እያለ መኪናው መንቀሳቀስ ይጀምራል። በፍጥነት ባያስቆመውና ባይወጣ ኖሮ ይገጭ ነበር። ይህ ሰርግ በከባድ የአየር ንብረት እየተከናወነ ነው። ነገር ግን ሳያስቡት ከባድ መብረቅ ባጠገባቸው ላይ ይወድቃል። ማንም አልተጎዳም። ሙሽሮቹ እድለኛ ናቸው። ካሜራማኑ ምኑን ነው የሚያመው? ይህ ሰው ልጁን እያዝናና ይመስላል። ነገር ግን ሕፃኑ ለትንሽ አምልጦት ወደ ባህሩ ገብቶ ነበር። ግን ልጁን አይፈልገውም። ይህ ሰው ስልክ እያወራ ይራመዳል። ነገር ግን ሳያስበው መብረቅ ባጠገቡ ይወድቃል። ምናልባትም መብረቅ ያመጣበት ስልኩ ሊሆን ይችላል። እንደ እድል ሆኖ ምንም አልተጎዳም። እናንተስ የገጠማችሁ አስገራሚ እድል አለ? እስኪ ሀሳባችሁን በ comment ጻፉልኝ። የዛሬው ቪዲዮ ይህን ይመስል ነበር። አብራችሁኝ ስለቆያችሁ እጅግ በጣም አመሰግናለሁ። በሌላ ምርጥ ቪዲዮ እስክመለስ ሰላም ሁኑ። አዲስ የሆናችሁ subscribe አድርጉ። ይመቻችሁ።